ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ኑሮ በዘዴ ለዚህ ዘመን ኑሮ ወሳኝ የሆኑ፣ ኑሮን ቀላልና ጤናማ የሚያደርጉ ቪዲዮዎችን በየቀኑ የምታገኙበት ቻናል ነው። ጤናንና ሳይኮሎጂን፣ ውበትንና ስራን፣ ፍቅርንና ቤተሰብን ምናልባት እስካሁን ባላየንበት መንገድ እንድናይ የሚያደርጉን እንዲሁም ሁላችንንም ለሚያስጨንቁን ጥያቄዎች መልስ የሚሰጡ ቀላልና ያልተንዛዙ ቪዲዮዎችን በቀላሉ ለማግኘትና ከኑሮ በዘዴ ቤተሰቦች አንዱ ወይም አንዷ ለመሆን subscribe በማድረግና የደወል ምልክቱን በማጥቆር ይቀላቀሉ። ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። በዕለቱ መጨረሻ አንድ ቢራ የምትጎነጭ ከሆነ ተመራማሪዎች ከረጅም የስራ ቀን በኋላ ዘና እንድትል ከማድረግም ባለፈ ብዙ ነገር ሊያደርግልህ ይችላል ይላሉ። የቢራ ጠቀሜታዎችን በብዙ መንገዶች በኩል እንደሆነ እያገኙ ነው። ይህ ታዲያ በመጠነኛ ሁኔታ ከተወሰደ ነው። እኚህ ሊያስገርሙ የሚችሉ የጤናና ማህበራዊ የቢራ ጠቀሜታዎች ናቸው። በዚህ ዝርዝር ላይ 6 ቁጥር ላይ የሚገኘው ቢራ የ iron ማዕድንን የሚሰጥ መሆኑ ነው። ሳይንስ ዴይሊ እንዳወጣው ሪፖርት ቢራ በ iron ማዕድን የበለጸገ ሲሆን ጥቁር ቢራ ደግሞ ይህን ሚነራል የበለጠ ይይዛል። Iron ወይም ብረት ኦክስጅንን ከሳምባ ወደ ጡንቻዎችና የውስጥ አካላት ለማድረስ ይረዳል። ያለዚህ ማዕድን ድካም ድካም ሊለንና ሊያነጫንጨን ይችላል። በስፔን ውስጥ በሚገኝ አንድ ዩኒቨርሲቲ ያሉ ተመራማሪዎች 40 የቢራ ብራንዶችን ከተመለከቱ በኋላ ያገኙት ጥቁር ቢራ ከመደበኛውና ከአልኮል ነፃ ከሆኑት ቢራዎች የበለጠ ነፃ iron እንደሚይዝ ነው። አምስተኛ፣ የአንጎል ምግብ ነው። በጌሾ ውስጥ የሚገኝ አንድ xanthohumol የሚባል ውህድ በአንጎል ውስጥ በ free radical ኦች ምክንያት የሚመጣን ጉዳት ለመፋለምና የአልዛይመርና የፓርኪንሰን በሽታዎችን ጅማሬ ለማዘግየት እንደሚረዳ ተመራማሪዎች አግኝተዋል። የዚህ በግብርናና የምግብ ኬሚስትሪ ጆርናል ላይ የታተመ ጥናት ሐሳብ ይህ xanthohumol የሚባለው ውህድ የአንጎል ሴሎችን ከጉዳት እንደሚጠብቃቸውና ከአንጎል ማርጀት ጋር ተያይዘው ከሚመጡ በሽታዎች እንደሚከላከል ወይም ፍጥነታቸውን እንደሚቀንሰው ነው። አራተኛ፣ ደስተኛና ተግባቢ ያደርጋል። አሁንም ለዚህ ጠቀሜታ መመጠን ቁልፍ ነገር ነው። ተመራማሪዎቹ የደም የአልኮል መጠንን ወደ 4 ግራም በሊትር ከፍ ለማድረግ የሚበቃ ቢራ መጠጣት በሰዎች ስሜት ላይ ምን እንደሚያመጣ አጥንተዋል። እዚህ ጋር ሁሉም ይህን መጠን ለማምጣት መጠጣት ያለበት የቢራ መጠን እንደ ሰውነት ክብደቱ እንደሚለያይ ልብ ማለት ያስፈልጋል። እናም በጥናቱ ላይ ለግማሹ ሰዎች የተሰጣቸው አልኮል ያለው ቢራ ሲሆን ለግማሾቹ ደግሞ ከአልኮል ነፃ ቢራ ነበር። ሳይንስ ዴይሊ እንዳሳወቀው አልኮል ያለው ቢራ የተሰጣቸው ሰዎች ደስተኛ ፊቶችን በፍጥነት የመለየት እድላቸው የጨመረና ከሌሎች ጋር በደስተኛና ማህበራዊ ሁኔታ አብረው ለመሆን የፈለጉ ሲሆን በጾታዊ ግንኙነት በኩልም ያልተጠበቀ ውጤት እንደነበረው ተናግረዋል። ጥናቱ የተሰራባቸው ሰዎች ማለትም 30 ወንዶችና 30 ሴቶች የተለያዩ ተግባራት ተሰጥቷቸው ነበር። ከነዚህም ውስጥ ፊቶችን የመለየትና ለሰው ምን ያህል እንደሚያዝኑ የሚመዝን ፈተና እንዲሁም የወሲብ ስሜታቸው ምን ያህል እንደተነሳሳ የሚመዝን test ይገኙበታል። ከዚህ በኋላ ተመራማሪዎቹ የደረሱበት ነገር እነዚህ ሁሉ ስራዎች ግማሽ ሊትር አካባቢ የሚሆን ከጠጡ በኋላ በተለይ ደግሞ ሲጀመር ከሰዎች ጋር ቁጥብ ለነበሩ ተሳታፊዎች ቀላል እንደሆኑላቸው ነበር። ሶስተኛ፣ የሰውነት ውሃን ይተካል። የፊላደልፊያዋ ፊሽታውን የሯጮች ክለብ አባላት በቡድን የሚያደርጓቸው ሩጫዎች የሚያበቁት በአካባቢው በሚገኘው ባር ውስጥ ቢራ በመጠጣት ነው። ታዲያ ይህ ድርጊታቸው ከሩጫው የሚያገኙትን ጥቅም የሚያከሽፉ የሚመስል ቢሆንም ሳይንስ የሚለው ግን የተለየ ነው። በዓለም አቀፍ የስፖርት አመጋገብ ማህበር ጆርናል ላይ የታተመ አንድ ጥናት ከስፖርት እንቅስቃሴ በኋላ ቢራና ውሃ ምን ያህል የአንድን ሰው የሰውነት ውሃ እንደሚተኩ አነጻጽሮ ነበር። የደረሰበት ድምዳሜ ደግሞ ለጤነኛ ሰው በመጠነኛ ሁኔታ ከተወሰደ ከውሃ እኩል በውጤታማነት የሰውነትን ውሃ መተካት እንደሚችል ነው። ሁለተኛ፣ የምግብ መፈጨትን ያግዛል። ይህኛው ያልተጠበቀ ሊሆን ይችላል፣ ምክንያቱም ቢራ አብዝቶ መጠጣት እንደውም የሆድ መነፋት ስሜትን ጥሎ ሊያልፍ ይችላል። ነገር ግን Everyday Health እንደሚለው ከሆነ ቢራ ምግብን ለመፍጨት ቀላል እንዲሆን ሊያደርገው ይችላል። የቪየና ዩኒቨርሲቲ ተመራማሪዎች እንዳገኙት በቢራ ውስጥ ያሉት መራራ አሲዶች ጨጓራ ውስጥ ያለው gastric acid እንዲለቀቅ ምልክት እንደሚሰጡት ነው። ይህ አሲድ ደግሞ ለምግብ መፈጨት ወሳኝ ከመሆኑም በላይ መጥፎ የሆድ ውስጥ ባክቴሪያዎችን እድገት ይገታል። 1 ቁጥር ላይ ያለው ደግሞ ከፓራሲታሞል የተሻለ የህመም ማስታገሻ መሆኑ ነው። ይሄኛው ከጥንቃቄ ጋር የምንመለከተው አይነት ጥናት ሲሆን የደረሰበት ድምዳሜ ግን የሚያስገርም ነው። ጥናቱን ያካሄዱት የግሪንዊች ዩኒቨርሲቲ ተመራማሪዎች ናቸው። እነዚህ የአልኮልን ህመም የማስታገስ ውጤት የመረመሩት አጥኚዎች እንዳገኙት የጥናቱ ተሳታፊዎች የደም የአልኮል መጠናቸው 0.08% ሲደርስ ህመምን የመቋቋም አቅማቸው በመጠኑ እንደሚጨምርና ለሚሰማቸው ህመም የሚሰጡት ነጥብም በተወሰነ መልኩ መቀነስ እንዳሳየ ነበር። የጥናቱ መሪ ለሚዲያ እንደተናገረው የደረሱበት ድምዳሜ የአልኮል ህመምን የማስታገስ አቅም ከፓራሲታሞል እንደሚሻል ነበር። አልኮልን ከልክ በላይ የመጠጣት መዘዞች በመጠኑ በመጠጣት ከሚገኙት ጥቅሞች በማይገናኝ ሁኔታ ከባድ ናቸው። ስለዚህ ቢራ ለጥቅሞቹ ከተጠጣ በስሱ መሆን አለበት። ቪዲዮውን ስለተመለከታችሁ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe አድርጉ።